ስለ አሮጌና ስለ አዲስ ሲያነሳ እዛው ዕብራውያን 17 ላይ አሮጌና አዲስ እያለ ሲገልጠው አዲስ ማለቱ ፊተኛውን አስረጅቷል፣ አሮጌና ውራጅ ሆኖ ሊጠፋ ቀርበዋል ይላል። አሮጌና ውራጅ ይለዋል ጭራሽ ሕጉን ማለት ነው። እንዲሁ ኢየሱስ ለሚሻል ኪዳን ዋስ ሆኗል ይላል። ሃሌሉያ! ለሚሻል ኪዳን ኢየሱስ ዋስ ሆኗል። ያኛው ውራጅ ነው ይለዋል። እኔ ነኝ ያልኩት አይደለውም፣ እኔ አይደለውም። ከዛስ አሁን እንዴት ነው ስትል በአዲሱ መንፈስ ኑሮ እንገዛለን እንጂ በአሮጌው በፊደል ኑሮ አይደለም ይላል። አሮጌው የፊደል ኑሮ ይለዋል። ያንን ትእዛዝ ያንን ሕግ በአዲሱ መንፈስ ኑሮ እንገዛለን እንጂ በአሮጌው ፊደል ኑሮ አይደለም ማለት። አዲሱ የመንፈስ ኑሮ ያ ጸጋው ነው። Okay፣ ብዙ I think አንድ break ሳገኝ መሀል ላይ አንተ አውርተህ አሁን break ሳገኝ በጣም በርካታ ማነሳቸው ሀሳቦች አሉ ለንጽጽር ማለት ነው። So የብሉይ ኪዳን ሕግ የድሮ ሕግ አንደኛ ሲጀመር አንተን የሚመለከትም አይደለም። በግድ ድርቅ ብለህ የኔ ነው እያልክ ነው። መጽሐፍ ቅዱስ የአንተ አይደለም እያለ ነው። ለእስራኤል ነው ይላል። ስርዓቱም ኪዳኑም ሕጉም ያንተ አይደለም ብለሃል። አንተ የኔ ነው ብለሃል ስትንቀለቀ፣ እሺ ያንተ ነው ውሰደው፣ ግን ተሽሯል። ያንተም ሆነ የእስራኤላውያንም ሆነ ተሽሯል። የማይጠቅም ስለሆነ ተሽሯል፣ ውራጅ ነው፣ አዲሱ ኪዳን መጥቷል ይላል። ሰው ምን ታደርገዋለህ? ቀጥል።
እሺ፣ ህጉን የሰጠው ማን ነው? መጀመሪያ ህጉን የሰጠው ማን ነው? ኢየሱስ ሰው ከመምጣቱ በፊት ያን ህግ የሰጠው ማን ነው?
ህግ በእግዚአብሔር ነው የተሰጠው።
ኢየሱስ ክርስቶስ የለም በዛ ሰዓት? ራሱ ክርስቶስ አይደለም የሰጠው?
እንዴ ምን ማለት ነው? ኢየሱስ ክርስቶስ የለም ማለት? ኢየሱስ ክርስቶስ ማለት እኮ ቅድመ ዓለም ከአብና ከመንፈስ ቅዱስ ጋር ትክክል ሆኖ የነበረ ያለ የሚኖር አምላክ ነው።
ትክክል። ስለዚህ ራሱ ነው ይሄን ህግ ለሙሴ የሰጠው ማለት ነው።
That's true.
አይደል?
አዎ።
በቃ ስለዚህ ለምንድን ነው እሱ የሚሽረው? እኔ ህግና ነቢያትን ልሽር አልመጣሁም ብሏል። ቆይ ልናገር አንዴ።
ከጌታ ጋር ግብ ግብ ጀመርክ። ለምንድን ነው የምትሽረው ብለህ ጠይቀዋ ነው እሱ።
አይ አንተ ነህ እኮ ያልከው፣ ክርስቶስን አሁን ሻርከው እያልከው አንተ ነህ። በፊት ተሳስቶ ነበር፣ አሁን ደግሞ አስቀረው እያልክ ነው።
ኧረ እኔ ጥቅስን ያነበብኩልህ፣ እኔ ከራሴ ምንም አላልኩም። ጥቅስን ያነበብኩልህ።
በቃ እሺ፣ አዳምጥ።
እሺ።
ትክክል። ህግ የተሻሩ ህጎች እኮ አሉ። ነገር ግን የተሻሩ ህጎች አሉ። የተሻሩ ህጎች እነማን ናቸው ከተባለ ዓይን በዓይን ጥርስ በጥርስ፣ እናት አባቱን የማያከብር ይገደል፣ ስትዘሙት ወይም ስትሰስት የተገኘች ይገደል፣ እንደዛ እያሉ ነበር ይፈርዱ። እንደገና ደግሞ አንደኛው ህግ ምንድን ነው? ግርዛት ነበረ። ግርዛት። ይህን ህግ ክርስቶስ አስቀርቷል። አስርቱ ትእዛዛት ግን አልቀሩም። በማቴዎስ ወንጌል እንደተናገረው ቅድም እንዳነበብኩት በማቴዎስ ወንጌል 19:16 ላይ ህግን ጠብቅ ነው ያለው፣ ትእዛዛትን ጠብቅ ነው ያለው። በቃ እናት አባትን አክብር። እንዴ ህጉ ከቀረ ዋናው ትልቁ ክርስቶስ እኮ ያስቀራቸው አለ። ክርስቶስ የመጣበት አንደኛ ምክንያቱ ምንድን ነው? የሰው ልጅ ወደ ገነት ለማስገባት ነው። ከጨለማ ህይወት ለማውጣት ነው። ወደ ብርሃን ለማሻገር ነው እንጂ አስርቱን ትእዛዛት ለመካድ አይደለም። እነሱ ሊሽር አይደለም። እነሱን ከካድክ ምን የእግዚአብሔር ልጅ ሆንከው? እናት አባትን ካላከበርክ፣ ካመነዘርክ እንትን እንደውም አጠበቃቸው። በማቴዎስ ወንጌል ላይ ቅድም እንደተናገርከው አጠበቃቸው እንጂ አላላቸውም። በጣም ነው ያጠበቃቸው ህጎችን። ስለዚህ የቀሩ ህጎች አሉ። እነዛ ህጎች እንደማን ናቸው ካልክ ቅድም እንደጠቀስኩልህ አንደኛ ግዝረት ነበረ። ሁለተኛ ደግሞ አመንዝራ የተገኘች ዮሐንስ 8 ላይ ራሱ ክርስቶስ እንደፈረደላት ይታያል። እንደገና ደግሞ ዓይን በዓይን ጥርስ በጥርስ ነበረ። ይህን ሁሉ ክርስቶስ ሽሯል። እንደገና የሚቃጠል መስዋዕትን ይህን ሁሉ በደሙ ፈሳሽነት አስቀርቷል እንጂ አስርቱ ትእዛዛት አልቀሩም። አሁን ወደ ቀደሙ point ልመለስና ስለ ቅዱሳን ምልጃ እንይ።
ቆይ።
ስለ ቅዱሳን ምልጃ እግዚአብሔር
ቆይ፣ አንደኛ አሁን መርጠህ አንተ እነዚህ እነዚህ ቀርተዋል፣ አስርቱ ትእዛዛት ግን አልቀሩም ብለሃል። አሁን እንደኔ ማስረጃ እንድትሰጠኝ እፈልጋለሁ። እንዳልቀሩ ማስረጃ አምጣ።
እሺ፣ ቅድም አነበብኩልህ እኮ የማቴዎስ ወንጌል፣ ቆይ ላንብብልህ።
ኧረ እባክህ የቅድሙ ነገርኩ፣ እየሰማኝ አይደለም እንዴ?
እንዳልቀሩ
ቅድም እዛ ጋር አዲስ ኪዳን አልተጀመረም አልኩ እኮ።
አዲስ መቼ ነው አዲስ ኪዳን የተጀመረ?
አዲስ ኪዳን የተጀመረው ደም ሲፈስ ነው። ደም ሳይፈስ አይሆንም አልኩ እኮ። ኢየሱስ ሲሞት
ደም ሲፈስ የኃጢአት ስርየት ነው የተደረገ። አዲስ ኪዳን የተጀመረ፣ ቆይ እሺ፣ ወንጌሉ የተጻፈ መቼ ነው? የተነገረ መቼ ነው?
ምን ማለት ነው? ወንጌሉ የተነገረው መቼ ነው?
እኮ ወንጌሉ የተጻፈ መቼ ነው? ሲሞት ከሞተ በኋላ ነው ማለት የተነገረ ከሞተ በኋላ ነው ወይስ ደግሞ ሳይሞት?
እና የተጻፈው ኢየሱስ ከሞተ በኋላ ነው የተጻፈው ወንጌል መጽሐፍቶች ጽሁፉን ከሆነ written document ኡን ከሆነ የምትለው።
ትክክል ነው። እኔ ያልኩ የተነገረው ነው ያልኩ። የተነገረው ክርስቶስ ከሞተ በኋላ ነው ወይስ ደግሞ ሳይሞት ነው የተነገረው?
የትኛው ነው የምታወራው?
ሁሉም ወንጌል፣ ሁሉም እነዚህ የማቴዎስ ወንጌል፣ የማርቆስ ወንጌል፣ የሉቃስ፣ የዮሐንስ ወንጌል።
አዎ፣ ክንውኑን ከሆነ ያልከኝ እያልክ አይደለው? Obvious ክንውኑማ ኢየሱስ ገና ሳይሞት በፊት የነበሩ ክንውኖች አሉ። እንደገና ደግሞ ከሞቱም በኋላ ከትንሣኤውም በኋላ የነበሩ ክንውኖች አሉ። ግን እንደ መጽሐፉን written document ኡም ከሆነ የምትለኝ ክርስቶስ ሞቶ ከተነሳ ካረገ በኋላ የተጻፉ ናቸው። ምንድን ነው የምታወራው?
አይደለም። አሁን እኛ ስለ መጽሐፉ ሳይሆን ክርስቶስ የተናገረ፣ አሁን አንተ አዲስ ኪዳን የተጀመረ ስብከት የተጀመረ ወይም እነዛ ትእዛዞችን የተናገራቸው ገና ሳይሞት ነው አልከኝ። ሳይሞት ሕግን መጠበቅ ነበረብን። ከሞተ በኋላ ግን ሕጉን እንዳንጠብቅ ነው አንጠብቅም ብለህ እዚህ ጋር ተናግረሃል።
ኧረ አይ፣ አንተ ጋር መግባባት የማይችል ሲጀመር ህጉ ምን ትጠብቃለህ?
ይሄ ወንጌል ደግሞ
ለአንተ አልተሰጠም። ምን አገባህ አንተ እንዴ? ህጉ ያንተ እኮ መጽሐፍ ቅዱስ እኮ አነበብኩልህ እኮ ያንተ አይደለህም አለ።
እንዴት እንዴት ህጉ የኛ ያልሆነ?
እንዴ የኔ ነው ብለህ
ህጉ እንዴት ያልሆነ?
እንዴ መጽሐፍ ቅዱስ እሺ፣ መጽሐፍ ቅዱስ አውጣ።
ህጉ የኛ አይደለም? አንተ በህጉ አትመራበትም ነበር ከዚህ በፊት?
መጽሐፍ ቅዱስ አውጣ።
እሺ።
ቅድም እኔ ዝም ብዬ
ህጉ ለእስራኤል ብቻ ነው የተሰጠ ብለህ ታምናለህ?
እንዴ መጽሐፍ ቅዱስ ይላል እኮ፣ ታምናለህ ሳይሆን ነው እንጂ የእኔ እምነት አይደለም፣ የግድ ነው።
ስለዚህ አንተ የአባቶችን እምነት አይደለም የምታመልከው ማለት ነው። በሐዋርያትና በነቢያት መሰረት ላይ ታንጻችኋል የሚለውን የቅዱስ ጳውሎስን እምነት እንትን እያልከው ነው ማለት ነው። አትቀበለውም የነቢያትን እምነት።
አይ እኔ ቆይ እኔማ ሐዋርያ
ቆይ አሁን አንተ ክርስቶስ ከመጣ ወዲህ ነው የተቀበልኩት፣ እኔ ድነት ያገኘሁት ክርስቶስ ከመጣ ወዲህ ነው ብለሃል። ስለዚህ አንተ የነቢያትን እምነት አትቀበልም ማለት ነው።
ወንድሜ ድነት ያገኘውማ እንኳን እኔ እነ አብርሃም እንኳን ያለኛ ፍጹማን እንዳይሆኑ አንዳች የሚበልጥ ነገር አስቀድሞ ስለኛ ስላየ አለ። ፍጽምናቸውን ያገኙት እነሱ እንኳን በክርስቶስ ኢየሱስ ሞትና ትንሣኤ ነው። ከኔ እኩል ነው እነሱ ራሱ የጸደቁት። ባይገርም ምን ትላለህ? ትንሽ ጠጠር ላድርገው ከዚህም በላይ።
ቆይ ቶ በቃ እሺ፣ እኔ ልናገር አንዴ።
እ? እሺ ቆይ ቆይ፣ እንደዚህ ይላል።
አሁን አንተ የምትለኝ ቆይ የምትለኝ እኔ የምቀበለው ቆይ ቆይ
ይኸውልህ መጽሐፍ ቅዱስ ቆይ ቅድም ያነበብኩልህ ሮሜ 9 ላይ እንዴት ታየዋለህ? ቆይ ቆይ፣ ሮሜ 9 ላይ እነሱ እስራኤላውያን ናቸውና ልጅነትና ክብር ኪዳንም የሕግም መሰጠት የመቅደስም ስርዓት የተስፋውም ቃላት ለእነርሱ ናቸውና ይላል ሐዋርያው ቅዱስ ጳውሎስ። ምን ትላለህ?
ትክክል። ዝቅ ብለህ አንብበው።
ሁሉንም ሁሉንም ትክክል ትላለህ እንዴ?
ትክክል። ዝቅ ብለህ አንብበው። ጨርሰው ጨርሰው እስከ 6 እስከ 7 አንብብልኝ።
ሁሉንም ቆይ ሁሉንም ትክክል ትላለህ እንዴ የሚለው ሳይገባ
ገብቶኛል እኮ፣ እስከ መጨረሻው አንብብልኝ፣ አንብብልኝ፣ እሱን አንብብልኝ።
Okay።
እሱን ክፍል በጣም የሚመቸኝ ክፍል ጨርስልኝ። እስከ 8 አንብብልኝ።
አባቶችም ለእነርሱ ናቸውና። እሺ ቆይ ከ4 ጀምሮ ላንበው። እነርሱ እስራኤላውያን ናቸውና ልጅነትና ክብር ኪዳንም የሕግም መሰጠት የመቅደስም ስርዓት የተስፋውም ቃላት ለእነርሱ ናቸውና አባቶችም ለእነርሱ ናቸውና ከእነርሱም ክርስቶስ በስጋ መጣ። እርሱ ከሁሉ በላይ ሆኖ ለዘላለም የተባረከ አምላክ ነው። አሜን።
አሜን። እሺ ቀጥል ቀጥልኝ።
ነገር ግን የእግዚአብሔር ቃል የተሻረ አይደለም። እነዚህ ከእስራኤል የሚወለዱ ሁሉ እስራኤል አይደሉምና።
ይኸው ምን አለ? ቆይ ቆይ እሺ፣ የእግዚአብሔር ቃል ምን አለ?
እሺ።
የተሻረ አይደሉም። እዚህ ጋር ያዙልኝ። እድ ቀጥል።
ትክክል። ነገር ግን የእግዚአብሔር ቃል የተሻረ አይደለም። ስለዚህ እነዚህ ይልና ከእስራኤል የሚወለዱ ሁሉ እስራኤል አይደሉምና የአብርሃም ዘር ስለሆኑ ሁላቸው ልጆች አይደሉም።
ትክክል። በቃ እሺ በቃ
ነገር ግን በይስሐቅ ዘር ይጠራልሃል ተባለ። ይህም የተስፋ ቃል ልጆች ዘር ሆነው ይቆጠራሉ እንጂ እነዚህ የስጋ ልጆች የሆኑ የእግዚአብሔር ልጆች አይደሉም ማለት ነው። ይህ በጊዜ እመጣለሁ ለሳራም ልጅ ይሆንለታል የሚል የተስፋ ቃል ነውና፣ ይህ ብቻ አይደለም።
እሺ ቀጥል።
ነገር ግን ርብቃ አንዱ ከአንዱ ከአባታችን ከይስሐቅ በጸነሰች ጊዜ ልጆቹ ገና ሳይወለዱ በጎ ወይም ክፉ ምንም ሳያደርጉ ከጠሪው እንጂ ከስራ ሳይሆን በምርጫ የሚሆን የእግዚአብሔር ሐሳብ ይጸና ዘንድ አንተ የምትፈልግበት ቦታ ላይ አቁም በለኝ። ከእርሷ ታላቁ ለታናሹ ይገዛል ተባለላት።
እሺ
ያዕቆብን ወደድኩ ኤሳውን ጠላሁ ተብሎ እንደተጻፈ ነው። እንግዲህ ምን እንላለን? በእግዚአብሔር ዘንድ አመፃ አለ ወይ? አይደለም። ለሙሴ የምመረምረውን ሁሉ መረምራለሁ፣ ለምራራለት ሁሉ ራራለሁ ይላልና። እንግዲህ ምሕረት ለወደደ ወይም ለሮጠ አይደለም፣ ከሚምር ከእግዚአብሔር ዘንድ ነው እንጂ። መጽሐፍ ፈርዖንን ኃይሌን በአንተ አሳይ ዘንድ ስሜን በምድር ሁሉ ይነገር ዘንድ ለዚህ አስነሳው ይላልና። እንግዲህ የወደደውን ይምረዋል፣ የወደደውንም እልከኛ ያደርገዋል ይላል። እሺ።
ቆይ አሁን ምን የእግዚአብሔር ቃል ምን አለ? የእግዚአብሔር ቃል ምን አለ?
እሺ፣
ቆይ እሺ ቆይ እኔ ላንብብልህ፣ ቆይ ተወው።
የእግዚአብሔር ቃል የተሻረ አይደለም ማለት
ከ6 ጀምሬ ላንብብልህ። ቆይ ላንብበው። ትክክል።
ነገር ግን የእግዚአብሔር ቃል የተሻረ አይደለም።
እሺ።
እነዚህ ከእስራኤል የሚወለዱ አለ ሁሉ እስራኤል አይደሉም። ምን አለ? ከእስራኤል የሚወለዱ ሁሉ እስራኤል አይደለም።
እሺ።
ከዛ የአብርሃም ዘር ስለሆኑ አለ ሁላቸው ልጆች አይደሉም።
እሺ።
አሁን አንተ እነዚህ እስራኤል የተባሉ የማን ልጆች ናቸው? የአብርሃም ልጆች ናቸው አይደለ?
ቆይ። ቆይ ቆይ፣ ምን ታስረሳለህ? ቆይ አሁን ቆይ ቆይ፣ ማታስረሳ ከሆነ እነርሱ እስራኤላውያን ናቸውና ልጅነትና ክብር ኪዳንም የሕግም መሰጠት የመቅደስም ስርዓት የተስፋውም ቃላት ለእነሱ ናቸውና አለ።
አላስረስ
አሁን ጥያቄ እጠይቅሃለሁ፣ ጥያቄ እጠይቅሃለሁ። የሕግ መሰጠት ለማን ነው አለ?
ለእነሱ ነው አለ። ለእነሱ ነው ተሰጥቷቸዋል። ሕግ ለእስራኤላውያን ተሰጥቷቸዋል።
ታዲያ አንተ ከየት አመጣኸው? ሕግ ለእኔ ነው የተሰጠው።
አዳምጠኝ እኮ ላሳይ እኮ ነው እዚህ ጋር ለእኛ ደግሞ እንደተሰጠ ላሳይ። ሕግ ተሰጥቷቸው ነበር አለ። ክርስቶስን እኮ እዚህ ጋር ቅዱስ ጳውሎስ የሚናገረው ክርስቶስ እንዳልተቀበሉት ነው የሚያሳየው። ቆይ ነገር ግን የእግዚአብሔር ቃል ቆይ
ቆይ እሱን ተው፣ ክርስቶስን ተቀበሉ አልተቀበሉም አይደለም። ለአንተ የምትሰጠበትን አግባብ አሳየኝ ነው። እሺ።
እሺ እኮ ላሳይ ነው።
እሺ ጎበዝ።
ነገር ግን የእግዚአብሔር ቃል የተሻረ አይደለም። እነዚህ ከእስራኤል የሚወለዱ ሁሉ አለ እስራኤል አይደሉምና የአብርሃም ዘር ስለሆኑ ሁላቸውም ልጆች አይደሉምና፣ ነገር ግን በይስሐቅ ዘር ይጠራልሃል ተባለ። ይህም የተስፋው ቃል አለ ልጆች ዘር የሆኑ ሆነው አለ ይቆጠራሉ እንጂ እነዚህ የስጋ ልጆች የሆኑ የእግዚአብሔር ልጆች አይደሉም ማለት ነው አለ። አየው፣ የእስራኤል ልጆች ስለሆኑ ብቻ ማለት የእስራኤል እስራኤል መባል አይችሉም። ከዛ ገላትያ 3:6 ላይ እንደዚህ ይላል፣ እንዲሁም አለ አብርሃም በእግዚአብሔር አመነ ጽድቅ ሆኖ ተቆጠረለት። እንኪያስ አለ ከእምነት የሆኑት እነዚያ የአብርሃም ልጆች እንደሆኑ እወቁ። አየው፣ በእምነት የሆኑ ደግሞ አለ የእስራኤል ልጅ ወይም ደግሞ የአብርሃም ልጆች እንደሆኑ እወቁ። ከዛ በመጽሐፍ ይላል እግዚአብሔር ሕዝብን አሕዛብን በእምነት እንዲያጸድቅ አስቀድሞ አይቶ በአንተ አሕዛብ ሁሉ ይባረካል ብሎ በወንጌል አለ ለአብርሃም አስቀድሞ ሰበከ። እንደዚህም ከእምነት የሆኑ ካመነው አለ ካመነው ከአብርሃም ጋር ይባረካሉ። አየው፣ ካመንክ ከእምነት ከሆንክ አንተ የእስራኤል ወገን መሆን ብቻ አይደለም፣ ካመንክ ከአብርሃም ጋር ትቆጠራለህ እያለ እኮ ነው እዚህ ጋር ገላትያን 3:6 ላይ።
ምንድን ነው እያደረክ ያለው? አሁን ምንድን ነው እያልክ ያለው? አልገባኝም። እያልክ ያለው ምንድን ነው?
አሁን
አሁን እኔ ሕግ የተሰጠው ለእስራኤላውያን ነው የሚለው አሳየው። ሕግ ለአንተ መሰጠቱን አምጣ ስልህ
እንዳልሆነ ነው እኮ እያሳየው እኮ ነው።
ምንድን ነው የምታሳየኝ?
እንዳልሆነ እኮ እያሳየው እኮ ነው።
የቱ ነው?
ሕግ
የቱ ጋር ነው? ይሄ ልጅ እንዴ!
አዳምጣ።
በሐዋርያትና ነቢያት መሰረት ላይ ታንጸናል። ለአንተ ሕግ መሰጠቱን ማስረጃ አምጣ ነው እያልኩ ያለሁት። ምንድን ነው የምጠቅሰው?
እኮ ስለዚህ አንተ ነቢያትን አሁን አንተ የነቢያት ሕግ ነው ይሄ፣ የነቢያት ሕግ እንዲሆን አታምንም?
የነቢያት ሕግ አይደለም፣ የነቢያት ሕግ አይደለም፣ የእግዚአብሔር ሕግ ነው።
መሳቅ ሳይሆን እዚህ ጋር እግዚአብሔር ቃል ነው የምናወራው። እሺ ነቢያት ይህን አይቀበሉት ነበር? ነቢያት አይደለ የተናገሩት? ሙሴ ነቢያት አይደለም?
እኔ ነቢያት ይቀበሉታል አይቀበሉትም አይደለም።
ቆይ ቆይ ሙሴ ነቢያት አይደለም ወይ?
ሕግ የተሰጠው ለአንተ አይደለም ለእስራኤላዊ ነበረ።
ሙሴ ነቢያት አይደለም?
አንተ ምንም አያገባህም እያልኩ ነው። ማስረጃ ሰጥቻለሁ። አንተ ደግሞ ያገባኛል ብልሃል። ማስረጃ አምጣ ስል ሐዋርያትና ነቢያት ትላለህ።
እስራኤል ማለት ምን ማለት ነው? በነገራችን ላይ ገብቶሃል? እስራኤል ማለት እሺ ቆይ አዳምጠኝ አዳምጠኝ።
እስራኤል ማለት እስራኤላውያን ማለት ነው።
በመሃል አትግባብኝ። በሐዋርያትና በነቢያት መሰረት ላይ ቆይ አዳምጠኝ አዳምጠኝ።
አሕዛብ ውጭ ያሉ አሕዛብን አይመለከትም። እስራኤል ማለት አይሁዳውያን ማለት ነው።
ቆይ ቆይ አዳምጠኝ። አይሁዳ እስራኤል ማለት እግዚአብሔርን የሚያምኑ ናቸው። የእግዚአብሔር ሕዝብ ናቸው።
ያው የቃል ኪዳን ህዝቦቹ ናቸው።
መጀመሪያ ማወቅ ያለብህ እስራኤል ማለት የእግዚአብሔር ሕዝብ ነው።
የበኩር ልጅ ናቸው።
ሕዝበ እግዚአብሔር ነው። ቆይ እኮ አዳም
ህዝበ እግዚአብሔር ማለት አይሁዳውያን ናቸው። አትቀላቀል። No, no, no፣ no፣ ተሸፋፍነህ ልትገባ በዛ no፣ አይሁዳውያን ናቸው። አይሁዳውያን እስራኤልና አይሁድን interchangeable ይጠቀመዋል መጽሐፍ ቅዱስ።
ማቀላቀል
አይሁዳውያን ማለት እስራኤላውያን ናቸው። በቃ አሁን Jewish ኦች አሉ አይደል? አይሁዶች በቃ እነሱ ናቸው። እስራኤል የምትባል ሀገር አለች አይደል? አለ አይደል? ሰዎቹ ማህበረሰቦቹን ታውቃቸዋለህ አይደል? እነሱ ማለት ነው። ሌላ አትቀላቀል። ማንም አይገባም እዛ ሾልኮ። እሺ።
እሺ ቆይ እንግዲያስ አሁን አንተ እንደዚህ ከሆነ ክርስቶስ እንደዚህ ብሏል።
እሺ።
እኔ ከእግዚአብሔር ለጠፉ ለእስራኤል በጎች እንጂ ለሌሎች አልተላኩም ብሏል። አንተ እስራኤላዊ ነህ አንተ?
አዎ፣ ግን ለገዛ ወገኖቹ መጣ፣ ገዛ ወገኖቹ አልተቀበሉትም። ለተቀበሉት ግን ደግሞ አለ
ይሄን ቃል የምታደርገው እኔ ለእስራኤል ብቻ ነው የመጣሁ አለ። ለእስራኤል ብቻ ነው የመጣሁ፣ እስራኤል ላድን ነው የመጣሁ አለ። ምን ትላለህ?
እኮ አዎ፣ እኔ አትሰማም እንዴ? እኔ ደግሞ
አንተ ደግሞ እስራኤላዊ አይደለህም፣ አሕዛብ ነህ።
እኔ ደግሞ ምን ደግሞ ዮሐንስ 1 ላይ ወደ ገዛ ወገኖቹ መጣ ይላል።
ታዲያ ነህ?
ልክ ነው። ወደ እነሱ ነው የመጣው።
ይሄን ቃል ይሄን መልስልኝ። ሌላ ላይ አትሂድ፣ ሌላ ላይ አትሂድ። ይሄን መልስልኝ፣ አትለፍ ሌላ ላይ። አሁን አንተ እኛ አሕዛብ ነን አልክ፣ አልተሰጠም ብለሃል።
አላለፍኩም እኮ አባዬ። አላለም።
ክርስቶስ ራሱ
ወደ ገዛ ወገኖቹ መጣ። እያጠነከርኩልህ እኮ ነው። አሁን ወደ እነሱ ነው የመጣው። ምን ታመጣለህ እያልኩ ነው።
ቆይ፣ አሁን እኮ ያን እኔ ዛሬ አይደለም የሄድኩልህ።
እንዴ እኔ እኮ ማጠናከሪያ እየሰጠው እኮ ነው።
አሁን አንተ አሕዛብ ነህ ብለሃል።
ወደ እነሱ ነው የመጣው። ትክክል ነው፣ እውነት ነው እያልኩ ነው።
እሺ እና እንዴት ዳንከው?
ትሸሻለህ ትላለህ እንዴ?
አንተ አሕዛብ አይደለህ።
እያጠናከርኩ
አንተ አሕዛብ አይደለህ። አሕዛብ አይደለህ። አንተ ለእስራኤል ብቻ ነው የተሰጠ ብለሃል። ክርስቶስም ለእስራኤል ብቻ ነው የመጣው ብሏል። እንዴት ዳንክ አንተ?
Okay፣ እሱ እኮ ነበር ልነግርህ የነበረው። ወደ ገዛ ወገኖቹ መጣ፣ የገዛ ወገኖቹ አልተቀበሉትም አለና ለተቀበሉት ሁሉ ግን አለ እና እኛን ጠራን። ለተቀበሉት ሁሉ ግን በስሙ ለሚያምኑ ለእነሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ይላል ዮሐንስ 1።
ስለዚህ በቃ እንደዚህ ካልከኝ
ስለዚህ ጌታን ተቀበልኩኝና እኔ የእግዚአብሔር ልጅ ሆንኩ ማለት ነው።
እሺ እንደዚህ ካልከኝ ስለዚህ አንተ
እስቲ አንዴ ሀሌሉያ በል እስቲ፣ አንዴ ሀሌሉያ በል እስቲ ሆዘ
አዳምጠኝ። በቃ እንደዚህ ከሆነ
ሀሌሉያ በል እስቲ። ምንም አትሆንም፣ አይዞህ ሀሌሉያ በል።
ሃሌሉያ፣ ክብር ምስጋና ለሱ ይሁን መድኃኒዓለም።
እሺ ቀጥል። እሺ
ሃሌሉያ እኮ እኛ ነው ያስተማርናችሁ። ቆይ እሺ
አቤት ሆዚያን፣ እኛ ማታስተምሩን ነገር እናንተ በጣም ማታስተምሩን ነገር ብዛቱ
እሺ ልናገር። ስለዚህ የእስራኤል ወገኖች
እሺ
እሺ ቆይ እሺ አዳምጠኝ።
እሺ
ስለዚህ አሁን አንተ ላመኑት ሁሉ ብለሃል። ስለዚህ ለእስራኤል ብቻ አይደለም ማለት ነው ህጉ የተሰጠው ላመኑት ሁሉ እግዚአብሔር ለሚያምኑት ሁሉ ህጉ ተሰጥቷል።
አይ አይደለም። አዲሱ ኪዳን ለእስራኤል ብቻ አይደለም። አዲሱ ኪዳን አይደል፣ እስራኤላውያን ራሱ በክርስቶስ ኢየሱስ ካመኑ ነው መንግስተ ሰማይ የሚገቡት።
ቆይ አይደለም ገብቶኛል እኮ አሁን ቆይ ገብቶኛል።
የሚድኑት እነሱ ራሱ በኢየሱስ ሲያምኑ ነው።
አሁን አንተ ቆይ ህጉ ለእስራኤል ብቻ ነው የተሰጠ አልከኝ አይደለ?
እኔ ያላልኩም፣ መጽሐፍ ቅዱስ ነው ያለው።
ለእስራኤል ብቻ ከተሰጠ ክርስቶስም የመጣ እስራኤልን ከእስራኤል ለጠፉ በጎች ነው እንጂ ለሌላ አልተላኩም አለ። አንተ ደግሞ አሕዛብን አልተሰጠም ያ ህግ፣ በምንድን ነው የዳንከው እያልኩ ነው።
አይ ድጋሚ አይ
ባመኑት ካልከኝ ደግሞ አንተ የነቢያትን የእስራኤል ለእስራኤል ብቻ እንዳልተላከ መናገር አለብህ።
አይ ይኸውልህ አሁን ቀልድ አደረከዋ። ይኸውልህ በምንድን ነው የዳንከው ብለኝ ወደ እነሱ መጣ ብዬ ዮሐንስ 1ን ጠቅሼልህ አልተቀበሉትም። ለተቀበሉት ግን በስሙ ለሚያምኑት ብሏል። የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው ብሏል። ስልጣን ተቀብያለሁ በኢየሱስ በማመኔ ጌታን በመቀበሌ ብዬ ነግሬህ ይሄ ሁሉ ተንትኜልህ ድጋሚ ደግሞ መልሰህ ተመሳሳይ ጥያቄ ትጠይቀኛለህ።
እሺ እንግዳማ እዚህ ጋር እንስማማያ። እንግዳማ እግዚአብሔር ለእስራኤል የሰጠው ሕግ ለሚያምኑት ሁሉ እስራኤል ማለት አንደኛ ሕዝበ እግዚአብሔር ነው።
እንዴ?
ስለዚህ እግዚአብሔር ለእስራኤል ብቻ ሳይሆን እግዚአብሔርን ለሚያምኑት ሁሉ የተሰጠ ሕግ ነው ማለት ነው። እዚህ ጋር እንስማማ።
አለ ህጉ ይኸውልህ ኦዛንዬ ይህን በልብ የያዘው እሺ። በቃ አሁን ጥቅሶችን ሰጥቻለሁ።
በልብ አይደለም የምይዘው፣ በልብ አይደለም የምይዘው።
አይ ስማኝ፣ ዝም ብለህ ስማኝ። አንደኛ ህጉ ለአንተ አልተሰጠም፣ አንተን ምንም አይመለከትም።
ይሄን ልታብራራልኝ
ሁለተኛስ ቢሰጥ ኖሮ ራሱ ተሽሯል፣ ለእነሱ ራሱ ተሽሯል። አሁን ለእስራኤላውያን ህጉ ማይጠቅም ስለሆነ ተሽሯል። ውራጅ ነው ይለዋል ጭራሽ መጽሐፍ ቅዱስ። አነበብኩልህ እኮ እሱን የማይጠቅም ነው ይላል እኮ፣ ኮናኝ ነው ይለዋል። እና ተሻረ፣ በቃ ስለማይጠቅም እሱ ተሽሯል፣ ለሚሻል ኪዳን ኢየሱስ ሆኗል ብሎ መጽሐፉ ነገረን እኮ አባዬ።
እሺ በቃ እኔ ደግሞ እንዳልተሻረ ደግሞ እኔ አሳያለሁ። ከመጽሐፍ ነው የማሳይህ። የምር አቀልድ። እኔ በመጽሐፍ ቅዱስ ቀልድ የለም።
እሺ።
ላሳይ እንዳልተሻረ።
አይ እኔ በመጽሐፍ ቅዱስማ እንዴት እንቀር ህይወታችን እኮ ነው።
ቆይ ቆይ እሺ እኮ ካመንክ እኮ በቃል መኖር ነው እንጂ በቃል መናገር አይደለም።
እኔ በአንተ ነው የምቀልድ፣ በአንተም እያሳክኝ።
ኦሪትና ነቢያትን ቆይ እሺ፣ ኦሪትና ነቢያትን ልሽር የመጣው አይምሰላችሁ ልፈጽም ነው እንጂ ልሽራችሁ አልመጣሁም።
እሺ
እውነት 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 እላችኋለሁ ሰማይ ምድር እስኪያልፍ ድረስ አለ ከሕግ አንዲት አለ አየው ከሕግ ሰማይና ምድር እስከሚያልፍ ድረስ እስከ መጨረሻው ዘመን አንዲት የወጣ ወይም አንዲት ነጥብ ሁሉ እስኪፈጸም ድረስ አታልፍም አለ። ምን ዓለም እስከሚፈጸም ድረስ የተሰጠው ሕግ አያልፍም አለ። ከነዚህም አለ ከጥቃቅኑ ትእዛዛት አንዲቱ የሚሽር አለ። አየው ከነዚህ ከጥቃቅኑ እንትን ራሱ አንዲትን የሚሽር አለ። ለሰውም አለ እንዲሁም የሚያስተምር እንዲሻር። አሁን አንተ እያስተማርክ ነው። በመንግስተ ሰማያት ታናሽ ይባላል። ምን አለ? እነዚህ ሕጎችን አሳንሶ የሚናገር በመንግስተ ሰማያትም ታናሽ ይባላል አለ። የሚያደርግና የሚያስተምር ግን አለ። አየው የሚያደርግና የሚያስተምር ግን ማን ነው የሚለው? ራሱ ባለቤቱ ክርስቶስ ነው። እርሱ በመንግስተ ሰማያት ታላቅ ይባላል። አሁንም ጽድቃችሁ አለ ከጻፍትና ከፈሪሳውያን ጽድቅ ካልበለጠ ወደ መንግስተ ሰማያት እንደማትገቡ አለ እነግራችኋለሁ። ምን አለ? ፈሪሳውያን ይናገራሉ ሕጉን፣ ነገር ግን አይኖሩትም ነበረ። ከዛ ምን አለ? ለቀደሙ ሰዎች አትግደል ሙሴ ያዘዘውን የገደለ እርሱ ይፈረድበታል የተባለው ሰምታችኋል አለ። እኔ ግን እላችኋለሁ በወንድሙ ላይ አለ አጠበቀው፣ በወንድሙ ላይ በከንቱ የሚቆጣ ሁሉ እርሱ ይፈረድበታል። ሙሴ ምን አለ? የገደለ ነበር ያለው። ከዛ ደግሞ ክርስቶስ ምን አለው? ወንድሙን የተሳደበ ራሱ አለ ይፈረድበታል። አጠበቃችሁ እንዳለ ወንጌሎችን ሁሉ አልሻራቸውም። ወንድሙንም ጨርቅ ለባሽ የሚለው በአደባባይ ይፈረድበታል አለ። ደንቆሮ የሚለው አለ ሁሉ በገሃነመ እሳት ይፈረድበታል። መባህን አለ በመሰዊያው በምታቀርብበት ጊዜ አለ በዚያ ሳለህ የተጣላኸውን ወንድምን እንዳለህ ብታስብ አለ መባህን ከዚያ በመሰወሪያው ፊት አለ ትተህ ሂድና አስቀድመህ ከወንድም ጋር ታረቅ ነው የሚለው። ከዚህም በኋላ ተመልሰህ መባህን አቅርብ ነው የሚለው። በመንገድህ ከእርሱ ጋር ሳለህ ከባላጋራ ጋር ፈጥነህ ተስማማ ነው የሚለው። ለባላጋራህ ለዳኛ እንዳይሰጥህ ዳኛውም አሳልፎ ለሌሎች ይሰጥሃል፣ ወደ እስር ቤትም አለ ትገባለህ። እውነት እልሃለሁ በመጨረሻውም የመጨረሻውም ትንሽ ገንዘብ እስክትከፍል ድረስ ከቶ ከዚያ አትወጣም። ለቀደሙት ሰዎች አታመንዝር። አየው፣ እዚህ ጋር ደግሞ ሙሴ አታመንዝር ብሎ ነበር የተባለው ሰምታችኋል። እኔ ግን እላችኋለሁ ሴትን አይቶ የተመኛት ሁሉ ፈጽሞ በልቡ አመነዘረባት። አየው፣ ክርስቶስ ሕግን አጠበቀው እንጂ ሕግን ሊሽር አልመጣም። የተሻረ ምንድን ነው ካልከኝ፣ አንደኛ የሚቃጠል መስዋዕት፣ ሁለተኛ ግርዛት፣ ሶስተኛ ደግሞ በአመንዝራዊት ይፈርዱ ነበር። እስራኤላውያን ይፈርዱ ነበር፣ ፈራጆች ነበሩ። አመንዝረኞች ይገደሉ ያሉ ወደ ንስሐ ከማምጣት ይልቅ ለመግደል ይሮጡ ነበረ። እጅ በእጅ ይቆረጥ ነበር። ይሄን ሁሉ ክርስቶስ አስቀርቶታል። እውነት ነው። እነዚህ የማይጠቅሙ ህጎችን ቅዱስ ጳውሎስ እንደተናገረው ግርዛት እንደማይጠቅም ተናግሯል። ይሄ ነው እንጂ ክርስቶስ ሕግን ሊሽር አልመጣም።
አሁን mute አድርግና ደግሞ ስማ። አሁን ደግሞ ሰማው፣ mute አድርግና ስማ። አሁን ልታስደግመኝ ነው። አየህ ቅድም በደንብ ነግሬህ ነበር። እኔ ዛሬ ዝም ብለህ ማስታወሻ እየያዝክ ምነግርህን ብትሰማ በጣም ትጠቀም ነበረ። ግን unfortunately በቃ አንተ አሁን የሚያሳየኝ እየሰማኸኝ አይደለም። ምክንያቱም ደግሜ የመለስኩልህን መልስ ደጋግመህ ደጋግመህ ታነሳዋለህ። ስለዚህ I wish ብትሰማ ግን ለሌሎቹ ስል ላውራ። Anyways ኢየሱስ of course ሕግን ለመሻር የመጣው አይምሰላችሁ ልፈጽም እንጂ አለ። Okay፣ ሕግን ለመሻር አልመጣም ሊፈጽም እንጂ ተናግሯል። ይህንን እላችኋለሁ ሰማይ ምድር እስኪያልፍ ድረስ ከሕግ አንዲት ነውጣ ወይም ደግሞ ነጥብ አታልፍም ብሎ ተናግሯል። በጣም ትክክል ነው። ሕግን ለመሻር አልመጣውም ብሏል። ትክክል ነው። ግን ሕግን ለመሻር አልመጣውም ብቻ ነው ያለው አይደለም። ሕግን ለመሻር የመጣው አይምሰላችሁ ልፈጽም እንጂ አለ። ኢየሱስ ሕግን ፈጸመው እኮ እያልኩ ነው። ምን ትላለህ? Obvious ነው። ኢየሱስ ሕግን ፈጸመው፣ ለመሻር አልመጣም፣ ሊፈጽም ነው። መፈጸም የቻለ አልነበረም። ስለዚህ እሱ ሊፈጽም መጣ፣ ሕጉን ፈጸመ። የአዲስ ኪዳን ከመመስረቱ በፊት ኢየሱስ ሆምጣጤውን ከተቀበለ በኋላ ተፈጸመ ሲል ራሱን አዘንብሎ ነፍሱን ሲሰጥ ዮሐንስ 19 ላይ የዛኔ ሕግን ፈጸመው። ሐዋርያው ቅዱስ ጳውሎስ ሮሜ 10:4 ላይ የሚያምኑ ሁሉ ይጸድቁ ዘንድ ክርስቶስ የሕግ ፍጻሜ ነውና አለ። የሕግ ምንድን ነው? ፍጻሜ ነው። ማ? ኢየሱስ ሕግን ፈጸመው። ማ? ኢየሱስ። በቃ ፈጽሞታል ኢየሱስ። Okay፣ በንግግር መሃል እሺ፣ ይህን አንድ ጥያቄ አነሳልሃለሁ። So አንተ ያነሳኸው አለ ጭራሽ ጠብቀዋል የሚለው ቅድመ ሀሳብ አንስቼዋለሁ እሱን ማለት ነው። እና ከሱ ጋር ተያያዥ የሚሆን ጥያቄ ነው የምጠይቅህ፣ አንድ ጥያቄ ማለት ነው። So በተደጋጋሚ የምታነሳው አለ ለእኔ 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 አይደለም። ሐዋርያው ቅዱስ ጳውሎስ ሮሜ 9 ላይ እነሱ እስራኤላውያን ናቸውና ልጅነትም ክብርም ኪዳንም የሕግ መሰጠትም የመቅደስም ስርዓት የተስፋውም ቃላት ለእነርሱ ናቸውና ይላል። ለእነርሱ ነው እንጂ ለአንተ አይደለም። አሁንም የእኔ ትላለህ፣ ምንም ማስረጃ የለም። ለእኔ ነው ለእኔ ነው ለእኔ ነው ትላለህ። ለአንተ አይደለም ሕግ የተሰጠው። Unfortunately ለአንተም ቢሆን እንኳን ቢሆን ኖሮ አንተም ብትሆን እስራኤላዊ ብትሆን እንኳን አይጠቅምህም። የማይጠቅም ስለሆነ ተሽሯል። Okay፣ እሱን እነግርሃለሁ። ግን አሁን ንጽጽር መስራት አለብኝ። አሁን ያን መሻሩን ብቻ ሳይሆን በምን ተሻረ፣ ሰው እሱ ሲዘጋ ደግሞ የተከፈተው ምንድን ነው የሚለውን ላሳይህ ነበር ቅድም ሀሳቦችን እያነሳ የነበረው እዛው ሮሜ 8 ላይ እርሱም ለሚያምኑ ሁሉ የሆነ በክርስቶስ ኢየሱስ በማመን የሚገኘው የእግዚአብሔር ጽድቅ ነው ካለ በኋላ ልዩነት የለምና ይላል። አሁን ልዩነቱ ፈርሷል። ቅድም እያልክ እስራኤላዊ የሚባለው ባሪያ ጨዋ የለም እያለ ሐዋርያ ቅዱስ ጳውሎስ የሚያነሳው ሀሳብ እሱ ነው እኮ፣ አይሁድ የለም አሕዛብ እያለ ማለት ነው። Okay፣ እሱን ወደ በኋላ ላይ እናነበዋለን። So እንዴ ባይገርምህ እኮ አንድ ነገር ታነሳላችሁ በተደጋጋሚ፣ እሱን ላንሳ። ቅድምም ስታነሳው ነበረ። ጽድቃችሁ ከፈሪሳውያንና ከጻፎችና ከፈሪሳውያን ጽድቅ ካልበለጠ ወደ መንግስተ ሰማይ ከቶ አትገቡም ይላል ማቴዎስ 5:20 ላይ። ኦዚያ ጽድቅህ ያንተ ጽድቅ ከጻፎችና ከፈሪሳውያን ጽድቅ ይበልጣል? መልስልኝ።
አዎ፣ አይ ፈሪሳውያን ምን ነበረ? አዎ ይበልጣል።
ይበልጣል።
አዎ።
ስለዚህ ህጎቹን እንደነሱ ትጠብቃለህ ማለት ነው።
አዎ፣ እነሱን ካልጠበቅኩ ሲጀመር መንግስተ ሰማያት እንደማልገባ ክርስቶስ ነግሮኛል።
ስለዚህ አሁን አንተ ህጎቹን በሙሉ ትጠብቃለህ። አንድም የምትሳሳተው ነገር የለም።
ትክክል።
ከህጎች ውስጥ
እሳሳታለሁ። ስሳሳት ግን ወደ ንስሐ እግዚአብሔር ጠርቶኛል። ንስሐ እንዲገባ አዝዞኛል።
አትገባም እኮ ይልሃል። ጽድቅ እኮ ከእነሱ ካልበለጠ አትገባም ይልሃል።
እኮ አሁን ምንድን እንደሆነ ታውቃለህ? የሰው ልጅ ማንም ሰው ኃጢአት ይሰራል። እነሱ እኮ ነበራቸው እኮ፣ ጽድቃቸው እኮ ኃጢአት ሲሰሩ እኮ የሚያስተሰርዩት ነበራቸው እኮ፣ የኃጢአት ማስተሰሪያ እኮ መስዋዕት ያቀርቡ ነበር።
በጣም ጠንቃቆች ነበሩ ጸሐፍቶችና ፈሪሳውያን።
እኛም ደግሞ ክርስቶስ በአዲስ ኪዳን፣ ቆይ፣ በአዲስ ኪዳን ደግሞ እኛ ማንም ሰው ኃጢአት ይሰራል። ክርስቶስ ቸርነቱን የበለጠ የምታየው ምን እንደሆነ ታውቃለህ? ማንም ሰው ፍሬ ካላፈራ ይቆረጣል ይላል። ከዛ ምን አለ?
ስለዚህ መንግስተ ሰማይ አትገባም።
ወደ ንስሐ ጠራን። ቆይ ቆይ
ስለዚህ መንግስተ ሰማይ አትገባም ካልበለጠ እኮ ብለዋል።
ትክክል።
ስለዚህ ከጸሐፍትና ከፈሪሳውያን ስለማይበልጥ ጽድቅ አትገባም ማለት ነው መንግስተ ሰማይ።
እንደዛ አይደለም፣ እንደዛ አይደለም።
አይደለም ትላለህ እንዴ? ቃሉን አንስተዋል እኮ።
ቆይ እኮ ልክ ነው እኮ። ቆይ አዳምጠኝ አንዴ እስኪ በደንብ አዳምጠኝ።
እሺ።
ክርስቶስ ምንድን ያለ? ከፈሪሳውያንና ከጸሐፍት ጽድቃችሁ ካልበለጠ፣ እነሱ ምንድን ነበሩ? በሰው ፈራጅ ነበሩ። ክትም ለሚወዳቸውን የሚወዱ ነበሩ።
No, ኢየሱስ እዛ ጋር እኮ ያመጣው እነሱ እንደውም በጣም ህጉን ስርዓቱን እንደሚጠብቁ እንደነበረ እኮ ነው እኮ ለንጽጽር ያመጣው እዛ ጋር። እንደውም እነሱን አመጣና ከእነሱ ሁሉ ካልበለጠ አትገቡም ነው ያለው።
ትክክል።
ቆይ ቶ ቶ ቶ
በዮሐንስ ወንጌል ምዕራፍ 8 ላይም እኮ እንደዚህ ብሏቸዋል። አብርሃም አባት አለን ትላላችሁ፣ አብርሃም የሚለውን ግን አታደርጉም።
ቶ ቶ ቶ አንድ ጊዜ በቃ አሁን አንተ ምንም እንትኑ ጋር አትመጣም። ስለዚህ ዝም ብዬ እኔ የራሴን ሀሳብ እየሰጠው በዲሸ ቆይ ቆይ አንዴ አንዴ አንዴ። አሁን እዛ ጋር ከጸሐፍትና ፈሪሳውያን ካልበለጠ ጽድቃችሁ አትገቡም አለ። Obvious ነው፣ አትገባም ካልበለጠ። በነገራችን ላይ ለዘላለም አትገባም።
እኔ እኮ አይደለም ያልኩት፣ ክርስቶስ ነው ያለው።
Hold on second, hold on second፣ አትከራከር፣ ተማር፣ በጌታ ተማር። ዝም ብለህ ካልበለጠ አትገባም አለ። Of course ልትበልጣቸው አትችልም። እነሱን ልትበልጣቸው የምትችለው በአንድ ነገር ነው። ለምሳሌ እኔ በልጣቸዋለሁ፣ እነሱ የእኔ ጽድቅ ከእነሱ ጽድቅ ይበልጣል። ስለዚህ የእግዚአብሔር መንግስት እገባለሁ። How ይበልጣል ካልክ መጽሐፍ ቅዱስ ምን እንደሚለኝ ላሳይ። ሮሜ 3:21 ምን አለ መሰለ? አሁን ግን በሕግና በነቢያት የተመሰከረለት የእግዚአብሔር ጽድቅ ያለ ሕግ ተገልጧል። የማ ጽድቅ? የእግዚአብሔር ጽድቅ። የማ ጽድቅ? የእግዚአብሔር ጽድቅ ያለ ሕግ ተገልጧል። እርሱም ለሚያምኑ ሁሉ የሆነ በኢየሱስ ክርስቶስ በማመን የሚገኘው የእግዚአብሔር ጽድቅ ነው። ኦ ኦ ኦ ስለዚህ ክርስቶስን ሳምን የእግዚአብሔር ጽድቅን ያገኘሁት ማለት ነው። አየህ፣ ከጸሐፍትና ፈሪሳውያን የሚበልጠው ጽድቅ ይሄ ጽድቅ ነው። ተማር፣ mute አድርግና አንተ ዝም ብለህ ነው የምታወራው። ዝም ብለህ ተማር። የሚጠቅምን ነገር ነው እየነገርኩህ ያለሁት።
ይኸውልህ እኔ ቆይ ኤፍሬም ቆይ፣ እኔ የምትለው ወንጌል ሁሉ ይገባኛል።
ኢየሱስ ጌታ ነው።
ነገር ግን ድነታችን
አንተ ፈቃደኛም አይደለም። እኔ ዝም ብለህ ታወራለህ፣ ግን የሚጠቅምን ነገር ልነግርህ ነበረ። በቃ
ድነታችን ምንድን ነው ነው አሁን የምትለው ሁሉ
ተው በቃ አሁን እኔ ከኔ ከአማኑ ጋር ከአማኑ ጋር በቃ እኔ ተው በቃ ከአማን ጋር አውራ።
ትክክል ነው። ነገር ግን ማመን ብቻ ያድናል። ከፈሪሳውያን ካልበለጥክ ነው እኮ የሚለው።
አማንዬ አውራው፣ አማንዬ አውራው።
አይደለም።
አይ
መሳቅ ሳይሆን በትክክል አስረዳኝ። አሁን አንተ
ወንድሜ ኦዚያን ይኸውልህ ዝም ብለህ እኮ ነው በቃ አንተ አሁን በህግ እየተዳደርክ ነው። እግዚአብሔር በሰጠው ህግ እየተዳደርክ ነው። እስራኤላውያን በሰጠው ህግ ነው የምትተዳደረው።
አዎ፣ ትናንትም ዛሬም ክርስቶስ ያው ነው። ትናንትም የሰጠው ራሱ ነው፣ ዛሬም የሰጠን ራሱ ነው። ሕግና ነቢያትን ልሽር አልመጣሁም ብሏል፣ ተናግሯል።
ትላንት አንተ እስራኤላዊ ነህ። ትላንትና እስራኤላዊ ነበር። ከአንተ የመጀመሪያ ተደራሲ ነህ ለህጉ።
እሺ፣ ክርስቶስ ለእስራኤል የሰጠው ሕግ ማን ነው?
የመጀመሪያ ተደራሲ ነህ ለህጉ ወይስ አይደለም?
የመጀመሪያ አይደለሁም።
አይደለም።
ኢትዮጵያውያን ገና ገና ከብሉይ ኪዳን ጀምራ የተቀበለች።
ቆይ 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 ቆይ፣ ዝም ብለህ አትቀደድ፣ አዳምጥ።
ቆይ
አንተ የመጀመሪያ ተደራሲ አይደለህም፣ ሁለተኛ ተደራሲም አይደለህም። ሁለተኛ አህዛብ የነበርክ ሰው በህግ ያንን ህግ አስቀጥለህ በዛ ህግ መሰረት ካልሄድክ የእግዚአብሔርን መንግስት እንደማትወርስ የሚናገር የእግዚአብሔር ቃል ስጠኝ አልልህም። የለም ስላሌለ የለም።
አለ። አለ።
አንተ አህዛብ በእስራኤል ህግ እንደሚተዳደር ማስረጃ አለ?
አሕዛብማ እኮ የእግዚአብሔርን የማያከብሩ፣ የማይጠብቁ፣ የማይሰሙ ናቸው እኮ፣ የማይታዘዙ ናቸው እኮ አሕዛብ።
በቃ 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 ወንድሜ በቃ አልኩህ እኮ በቃ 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 ኦዚያን እንዴ ስነ ስርዓት የለም የሰው ጊዜ ልገድል ነው እንደ የመጣው?
ይሄ ለአሕዛብ ነው እንዲህ ህጉ የተሰጠ? ለአሕዛብ ህጉ የተሰጠ? በቃ አይደለም እኮ፣ እውነቱ ላይ መሄድ አለብን።
የለም አልኩ እኮ በቃ እኔ ስላሌለ እኮ እንዳንተ ተረት ሳይሆን መጽሐፍ ቅዱስ ላይ የለም እያልኩ ነው። አሕዛብ
ተረት አይደለም፣ መጽሐፍ ቅዱስ አሳያለሁ ከተቀበልኩ።
አንተ ሰውዬ እንዴ ስነ ስርዓት hello ካለ ታሳየኛለህ፣ ካሌለ ግን የለም እያልኩ ነው።
አንተ ግን መጽሐፍ ቅዱስ ተረት እያልክ ነው። ስርዓት
አሕዛብ በእስራኤል ሕግ እንደሚተዳደር ማስረጃ አለ ምትል ከሆነ ጥቅስ እንድትጠቅስ ፈቅድልሃለሁ። አሕዛብ በእግዚአብሔር ሕግ እንደሚተዳደር ማስረጃ ማሳየት የምትችል ከሆነ አህዛብ በእስራኤል
አዳምጠኝ፣ እሺ አዳምጠኛ አንዴ።
አላዳምጥህም። ጥቅስ ካለ ብቻ ጥቅስ ትነግረኛለህ። ጥቅሱን ከፍቼ ራሴ አነባለሁ። ቤኪ
አህዛብ ማለት ግን ገብቶሃል? አህዛብ ማለት ገብቶሃል? ቆይ መጀመሪያ አህዛብ ማለት ምን ማለት ነው?
የእግዚአብሔር ሕዝብ ካልሆነው የመጀመሪያው ተደራሲ አይደለህም አንተ፣ የእስራኤል ሕዝብ አይደለሁም ብለኛል። ሁለተኛ የእስራኤል ሕዝብ የእግዚአብሔር ሕዝብ ካልሆነ አሕዛብ ነው አይደለም?
ቆይ ህጉ እኮ የተሰጠ እኮ እግዚአብሔርን ለሚያምኑትና ለሚቀበሉት ነው እኮ፣ ለአሕዛብ እኮ አይደለም።
እስቲ ቤኪ moderator ስጠኝ፣ Moderator ስጠኝ። አንተ
አይደለም። አሁን አንተ ለመናገር እንዲህ
ማስረጃ መጽሐፍ ቅዱስ ላይ ካለ ይሄ መጽሐፍ ቅዱሴን ከፍቻለሁ። አህዛብ በእስራኤል ሕግ እንደሚተዳደር ማስረጃ ካለ ጥቅስ ንገረኝ፣ ከፍቼ ላነብ ነው።
እሺ አዳምጠኝ። እሺ ወንድማችን፣ አሁን እዚህ ጋር ክርክር እኮ መሆን የለበትም።
አላዳምጥህም። ማስረጃ ካለ ጥቅሱን ንገረኝ እያልኩ ነው።
አሁን የእናንተ እኮ ክርክር የለበትም።
ጥቅሱን ንገረኝ፣ ጥቅሱን ንገረኝ፣ ኦዚያን ጥቅሱን ንገረኝ።
መጽሐፍ ነው የሚዳኝነው
ማስረጃ ካለ ጥቅሱን ንገረኝ።
እኮ አዳምጣ፣ አንተ አዳምጣ አዳምጣ። አሁን እኮ የሚዳኘን መጽሐፍ ቅዱስ ነው።
አላዳምጥህም፣ አላዳምጥህም፣ አላዳምጥህም።
ካላዳመጥከኝማ እንዴት ልመልስልህ?
ዝም ብለህ ዝም ብለህ ተረት ተረት ልትነግረኝ ነው እንዴ?
ካላዳመጥከኝ እንዴት
አላዳምጥህም። ጥቅስ ንገረኝ። ጥቅስ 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 ንገረኝ ቶሎ በል።
እኮ ይኸው እንግዲህ ለማስወጣት ስትፈልግ ለአለማውራት ስትፈልግ እንደዚህ እኮ አዳምጠኝ እስኪ አዳምጠኝ አዳምጠኝ።
ቶሎ ጥቅስ ንገረኝ እያልኩ ነው። ጥቅስ ንገረኝ። እሺ ጥቅስ ልትነግረኝ ነው ማዳምጥህ?
አሁን አንተ እሺ አንድ ደቂቃ እንኳ 30 ሰከንድ ስጠኝ እስኪ ቢያንስ 30 ሰከንድ።
Thank you። አልፈልግም። ሰምቻለሁ ከኤፍሬም ጋር ስታወራ አልፈልግም። ጥቅስ ነው የምፈልገው።
ታዲያ ማውራት ካልፈለግማ አልፈልግም ነው እኮ አላወራም ነበር።
ጥቅስ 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 አለ። የእግዚአብሔር ቃል አለ እንደዛ የሚናገር?
ጥቅስ ምናምን አይባልም።
የእግዚአብሔር ቃል አህዛብ በእስራኤላውያን በተሰጣቸው አትንገረኝ።
መጀመሪያ አህዛብ ማለት እግዚአብሔር ሕዝብ ማለት ነው። እግዚአብሔር ያን ትእዛዙ ምንድን ነው የሰጠው?
አህዛብ ማለት ምን ማለት እንደሆነ አልፈልግም።
ለእግዚአብሔር ሕዝብ ነው የሰጠው። ለሚያምኑት ለሚቀበሉት ሁሉ ሰጥቶታል።
አልፈልግም እያልኩ አይገባህም እንዴ?
ቆይ
አልፈልግም። አህዛብ ምን እንደሆነ አትንገረኝ። አልፈልግም እንዴ? አይገባህም እንዴ ወንድሜ? አልፈልግም እያልኩ ነው። ያልጠየቅኩህን አትንገረኝ። የጠየቅኩህ አህዛብ በእስራኤል ሕግ እንደሚተዳደር ማስረጃ አምጣ፣ ጥቅስ ስጠኝ ላንብብ እያልኩ ነው። ይኸው መጽሐፍ ቅዱሴን ከፍቻለሁ፣ ላንብብ። ጥቅሱን ንገረኝ።
እሺ።
እሺ ጥቅስ
እሺ የእግዚአብሔር ትእዛዝ ለዓለም ነው የተላከው።
ጥቅሱን ንገረኝ ወንድሜ፣ ጥቅሱን ንገረኝ፣ ጥቅሱን ንገረኝ።
የሚያምኑት የእግዚአብሔር ትእዛዝ ለዓለም ነው የተላከው። ቆይ አዳምጠኝ። የለም አዳምጠኝ።
ጥቅሱን ንገረኝ። ጥቅስ አላዳምጥህም። ጥቅስ ንገረኝ። ጥቅስ እዛ ስትዘባርቅ የለመድከው ተረት መናገር የለመድክበት ቦታ ሄደህ ተረትህን እዛ ትናገራለህ።
አይ አሁን እዚህ ጋር እውቀት እንደሌለ ያሳያል።
እኔ ጥቅሱን የጠየቅኩህ።
አየው፣ እውቀት መወያየት እንደማትችል እውቀት እንደሌለ ያሳያል።
ጥቅስ ስጠኝ። ለጠየቅኩ ጥያቄ ማስረጃ ስጠኝ።
መወያየት አትችልም።
የአንተን ተረት መጋት አልፈልግም፣ ያስጠላኛል። በጣም ነው የሚያስጠላኝ ተረት።
ስላላወቅህ እኮ ነው፣ አለማወቅ እኮ ነው ተረት ያሰኘ። አሁን አንተ መጽሐፍ ቅዱስን ተረት እያልከው ነው።
የእግዚአብሔር ቃል ላይ ማስረጃ ለጠየቅኩ ጥያቄ የእግዚአብሔር ቃል ላይ ማስረጃ
እኮ ልመልስልህ እስኪ አንድ ደቂቃ ስጠኝ። እሺ አንድ ደቂቃ 30 ሰከንድ።
ወንድሜ ናሆም ቆይ አንዴ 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 ናሆም mute አድርግ እስኪ።
እሺ ይኸው በዚህ በ400 ሰው አለ። አንድ 30 ደቂቃ ብቻ 30 ሰከንድ ሰከንድ 30 ሰከንድ ብቻ።
እስኪ የጠየቅኩ ምን ነበር? ቆይ የጠየቅኩ ንገረኝ።
እሺ እኮ አውቄዋለሁ አውቄዋለሁ እኮ ልመልስልህ።
ምንድን ነው የጠየቅኩ ንገረኝ።
አሁን አንተ ለአሕዛብ ሕጉ ተሰጥቷል ነው ያልከኝ እኮ ቆይ ንገረኝ ልንገርህ
አላልኩም እንደዛ አላልኩም
እንዴ
አላልኩም እንደዛ። አየህ ያልጠየቅኩ ልትናገር ስለሆነ ነው። አየህ ያልጠየቅኩ ልትዘባርቅ ነበራ። እንደዚህ
ለአሕዛብ ሕጉ የእስራኤል ሕግ ተሰጥቷቸዋል የሚል አሳየኝ አይደል ያልከኝ?
አላልኩም እንደዛ።
አዳምጠኝ፣ ቆይ አዳምጥ ያልከውን እኔ ሰምቻለሁ።
ለምንድን ነው ማዳምጥህ እንዴ?
ለአሕዛብ የእስራኤል ሕግ ተሰጥቷል የሚል ከመጽሐፍ ቅዱስ አምጣልኝ አይደል ያልከኝ?
ይሄ ምን ነው በእግዚአብሔር ምን? እስቲ ድገመው።
ለአሕዛብ የእስራኤል ሕግ ተሰጥቷል የሚል አምጣልኝ ከመጽሐፍ ቅዱስ አይደል ያልከኝ?
አላልኩም አላልኩም አላልኩም
ኧረ በስመ አብ ያሳዝናል። እሺ እሺ በቃ ቀጥል እሺ፣ ቀጥል ስማ ቀጥል።
አላልኩም አላልኩም። አየህ ልትዘባርቅ ስለቸኮልክ እኮ ነው። እኔ ያልኩ አሕዛብ በእስራኤል ሕግ እንደሚገዛ ማስረጃ ከመጽሐፍ ቅዱስ አሳየኝ ነው ያልኩ። ለአሕዛብ የእስራኤል ሕግ ተሰጥቷል የሚለውን አሳየኝ ብለሃል ትላለህ አንተ ግን እኔ አላልኩም እንደዛ።
እሺ እሺ አዳምጠኝ ቆይ እሺ አዳምጥ እሺ እሺ
ምንድን ነው የጠየቅኩ?
ቆይ በቃ ገብቶኛል እኮ አሕዛብ ገብቶኛል።
ምንድን ነው የገባህን ንገረኝ።
በእናትህ ደጋግመህ አትጠይቀኝ እስኪ በእናትህ።
የጠየቅኩህን ንገረኝ ንገረኝ። ምንድን ነው የጠየቅኩ?
አሁን አንተ ያልከኝ ለአሕዛብ የእግዚአብሔር ሕግ ጠብቁ የሚል አለ ወይ ያልከኝ፣ ችግር የለውም ሰምቻለሁ።
ይኸውልህ አየህ ወይ የሆነ ነገር ቀማምሰሃል ወይ የሆነ ችግርማ አለ ወንድሜ።
አረ በፈጠረ በእናትህ ፖለቲካ አትስራ፣ በእግዚአብሔር እኔ አሁን አንተ ከኔ ጋር መወያየት ራሱ አቅሙ የለህም።
ካልሆነ
ልንገርህ አዳምጠኝ
ካልሆነ እኔ ከአንተ ጋር እኮ ነገርኩ እኮ እስራኤል ኤፍሬም እኮ ሲወያይ ሰምቻለሁ። አሁን አንተን እየጠየቅኩ ያለው ማስረጃን፣ አለበለዚያ አላስወራህም። በታሪክ ቤኪ በረከት ቤኪ አለ ቤኪ
እኮ ልመልስልህ እኮ ስለ ማስረጃው እሺ ልመልስልህ። በፈጠረ በቃ እሺ በፈጠረ ልመልስልህ።
ቆይ አንዴ ቆይ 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 እኔ በጣም ብዙ አስገብቼ ጥያቄ እንዲጠይቀኝ እፈልጋለሁ በምናምነው ላይ። ያንተን ተረት እዚህ ዝም ብሎ ሰው እንዲጋት አልፈልግም። ቤኪ አለህ እንዴ ወንድሜ?
የለህም ለመወያየት።
ቤኪ okay፣ ቤኪ የለም መሰለኝ። እሺ
ልመልስሽ መናገር
የጠየኩ ወንድሜ thank you, thank you, thank you, thank you, thank you, thank you, thank you። በእውነት እንደዚህ ካልሆነ አስቸጋሪ ነው እንዴ። አደረከን እኮ ወንድሜ።